አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች አህለን ወሳህለን። Like share ያደርጋችሁ ለቤት አዲስ ሆናችሁ እንደዚሁም subscribe ማድረጋችሁ እንዳይረሳ። ዛሬ ትሁት ክፍል 22 ይዤላችሁ መጥቻለሁ። እንደሚታወቀው በጉጉት የሚጠበቅ ድራማ ነው። ካሌድና ቲና በጣም ተጣልተዋል፣ በጣም ተጣልተዋል። እናንተ ምን እያደረጋችሁ ነው ያላችሁት? አባቴን አያውቅም ብላችሁ ልትበቀሉት ነው እንደ እያለች ሰራተኛይቱ እየተፋጠጡ በሚገኝበት ሰዓት እንግዲህ ሽማግሌውና ቲና እየመጡ ይገኛሉ ማለት ነው። እነሱ በሚመጡበት ሰዓት እንግዲህ በቃ እንመለስ አባዬ፣ እዚህ ተደረስን ይበቃናል፣ መመለስ አለብን እያለችው ወስናለች። ሽማግሌው ግን እንዴት መመለስማ የለብንም፣ ሁሉንም ነገር ጨርሰን ነው መሆን ያለበት። ለምንድን ነው እንመለስ የምትይው? እኔ እኮ የምፈልገው ነገር አለ እያላት ነበረ። አይ ይበቃናል እንግዲህ አባ ይሄን ያክል ታርን ይበቃናል፣ በሌላ ቀን እንሄዳለን። ልጄ መሆነሽ ነው ፊትሽ እኮ ትክክል አይደለም እያላት ይገኛል። አባዬ ምንም አልሆንኩ፣ በቃ አንድ የመረረኝ ነገር አለ። ምንድን ነው ልጄ? እስቲ ንገሪኝ። በሰዓቱ እንግዲህ አንተ እንደዚህ ታመህ ስለነበር ይህም ማወቅ የለብኝም ነበር፣ ተገቢ አይደለም። አይ ምንም ችግር የለውም። ለምን ትሁትን አታባርራትም? እኔ ለመንከባከብ እና አንተን ለመጠበቅ እኮ አላንስም ስትለው ሽማግሌውን አይ ታንቺ አትበልጥም ልጄ፣ ግን ችግር የለውም አንቺ ደስ ታለሽ እያላት እሺ አባዬ አመሰግናለሁኝ ብላ መልስ ትሰጠዋለች። ሽማግሌውም እንግዲህ ያው እሷ ተንኮል እንደምትሰራ ስለሚያውቅ ስቆባታል ማለት ነው። ካሌብ ብቻውን ቤት ቁጭ ባለበት ሰዓት ሽማግሌውና ይመጡና ቤት ባንድ ያገኙታል። ስለዚህ ምን ሆነሃል? ደህና አይደለህም እንዴ እያለው ይገኛል። ሽማግሌው ምን ሆነህ ነው? የተፈጠረ ነገር አለ? ተጣልታችኋል? እያለው ነበር የሚገኘው። ተመጣችሁ በቃ እኔ መሄድ አለብኝ ሲላት፣ አይ ምንድን የተፈጠረ ነገር አለ እንዴ? ስለዚህ አልተጣላንም እኮ ምንም የሆነው ነገር የለም። ስለዚህ በቃ ይሄድ ይደርሳል ሁሉም ነገር ዝግ ብለን እናስተካክለዋለን። ደግሞ ለልጄ ምን ችግር አለው? አስተካክላታለሁ። አውቃለሁኝ አባቴ። ስለዚህ የት ሄዳ ነው ሲላት፣ አይ የት ልትሄድ ትችላለች፣ የትም አትሄድ አለች። ሽማግሌው በጣም ግራ ገብቶታል። እንዴት እንዳስታመመች አወቅ ትለዋለች። ማስታወስ ጀመርክ እንግዲህ ምን ነው አላስታመመችኝም እንዴ እሷ? ታልታመም በፊት እዚህ ቤት ስላለች ነው እንደዛ ብዬ ነው እኮ። ከዚህም በላይ እኮ ደስ ላይ ነበረ። እንዴ አይ አይጠቅመኝም፣ ባታስታውስ አይጠቅምህም። ስለዚህ አንቺና ትሁት እኮ አስታማችሁኛል። አባዬ እንግዲህ እንደኔ ያስታመመ እኮ የለም ስትለው እሺ አመሰግናለሁኝ አባዬ እርግጠኛ ነህ ብድር ትመልሳለህ ስትለው አዎ እመልሳለሁ። ብድሩንማ እየቆጠርኩ ነው እንጂ የምመለሰው። አንተ እኮ ጥሩ ሰው ነህ፣ ሰው ያደረገልህን አትረሳም፣ ውለታህን አትረሳም እያለችው እንግዲህ ሽማግሌው ግን ያው ያስታመመውም ሆነ የተንከባከበውን ስለሚያውቅ እሷ አያስታውስም በማለት እየተበቀላት ይገኛል። እሷ ግን አሁንም አያስታውስም ረስቷል ብላ በጣም ደስ ብሏት ትገኛለች። ሽማግሌው ግን መጨረሻቸውን ማየት ነው የምፈልገው። ይህች ልጅ እኮ እንግዲህ አንድም እርምጃ እንድንራመድ ያላረገችም አልፈቀደችልንም። በመንገዳችን እየገባች እሷ ስራችንን ሁሉ ማበላሸት ነው ስራዋ። አሁን እንግዲህ እሷን የሆነ ነገር ማድረግ አለብን እሷን እያሉ ተመካከሩ። ነገ ጧትስ ይሄ ሽማግሌ ቢያስታውስ አሁን እሱ አለማስታወሱ ለእኛ ጥቅም አለ። ስለዚህ ይህችን ልጅ እኛ ተመካክረን ገለል ማድረግ እንችላለን ብላ ትመክረዋለች። ይህንን ሁሉንም ነገር የማደርገው እኔ አስቤበት ነው። አንተ ግን በቃ አንተ በጣም ትፈራለህ። ስለዚህ በሁሌም የምትወቅሰኝ ተወቃሽ የምታደርገኝ እኔን ነው እያለችው ነበር። ምንም ነገር ስትፈጥሪና ስታደርጊ ብቻሽን እንዳይሆን እኔ ነግሬሻለሁ ቲና፣ ለሱ ምንም ችግር የለውም ብሎ መልስ ይሰጣታል። እንግዲህ ተመካክረው ምን አይነቷ ሞኝ ናት ሽማግሌው እንግዲህ ምን አይነቷ ሞኝ ናት ይላል። አባዬ እኔንማ የባስ ነው የምታደርገኝ፣ ስለዚህ መጠንቀቅ ይኖርብናል።
ምንም አያመጡም ትላለች። ያው እነሱ ግን አቅደውላታል። እነሱ ምንም ሊያደርጉሽ አይችሉም። የሚደርስብኝ ነገር ካለ ቀድመህ ማወቅ ትችላለህ። እነሱ ቤት መቀመጫ እንደሰጠኋቸው እኔም በቃ ማባረር ይፈልጋሉ። ስለዚህ አይዞሽ፣ አብሽሪ፣ አትፍሪ። እኔ እድሜ ልኬን በቃ 1 አመትና 2 አመት በማጭበርበር እቅዳቸውን ጨርሰዋል። እኔ ግን ስንት አመት ለፍቼ ያላገኘሁትን ገንዘብ እነሱ በቃ ስለዚህ አሁንም ቢሆን እኔ ካልፈለኩ አንድም ብር ቢሆን አይሰጣቸውም። ትሁት አሁን ተረጋጊ፣ እንደዚህ ባጭር እንትን የሚል የለም። አሁን ትዕግስት አድርጊ እያላት ይገኛል። ስለዚህ አሁን ችግር የለውም አብሽሪ፣ እነሱን እኔ መጨረሻቸውን ጉዳቸውን ነው የማየው እያለ ሽማግሌው በሚላት ሰዓት እሺ አይዞሽ አብሽሪ ሂጂ በቃ ይላትና ትሄዳለች። በምትሄድ ሰዓት እንግዲህ ሽማግሌው ብቻውን ይቀመጥና ስልኩን ያነሳና ከዛም በኋላ ይደውላል ስልክ። ካሊድ መቼ ነው ስራህን ጨርሰህ የምትመጣው? እንዴት ነህ አባዬ ደህና ነህ ወይ ሲለው፣ ስራ እንዴት ነው? ጥሩ እየሄደልህ ነው አይደል? እናንተ እንዴት ናችሁ? እኛ ደህና ነው፣ ሁላችንም ሰላም ነን። እየተጠነቀቃችሁ ነው ብሎ እንግዲህ አባቶች ጠይቀው፣ አዎ እየተጠነቀቅን ነው። እውነቱን ካጋለክ እንግዲህ ከእሷ ልጅ ጋር እኔ መለያየት ነው የምፈልገው ብሎ መልስ ይሰጠዋል። እኔ ደህና ነኝ አያመኝም፣ ደግሞ እኮ እርጉዝ ናት ሲለው፣ እንዴ የራስህ ያንተን ልጅ የምታረግዝ ይመስልሃል እንዴ? ካሌብ አትጃጃልብኝ ብሎ እንግዲህ አባቱ የምታወራኝ ነገር ካለ ስትመጣ ታወራኛለህ፣ ይሄን የማይረባ ንግግርህን ወደዛ ተወው ቻው ብሎ አባትም ይዘጋል። ምክንያቱም ብዙ ነገር እየተፈጠረ እየተካሄደ ሽማግሌው እያየ ስለነበረ ልጁንም ደግሞ ወጥመድ ውስጥ እንዲገባበት አልፈለገም። ሽማግሌው በጣም ጎበዝና ትዕግስት ያለው ሰው ነው ማለት ነው። ትዕግስቱን ሁሉ ምንም ምንም ሲያደርጉ ተጠባብቆ ትዕግስታቸውን መጨረሻቸውን ለማየት ወስነዋል። እንግዲህ እንደሚታወቀው ሰራተኛይቱ ትመጣና ሲጠሯት በቃ ምንድን ነው የፈለጋችሁኝ? በሰላም ነው ትላቸዋለች። አባትሽ ወጣ እንዲያው ወጥቷል። በጥሞና እንድትናገሪ ነው የምፈልገው። ስለዚህ ቶሎ አውሪኝና እኔ መሄድ አለብኝ። ስለዚህ እኔ አንቺ ጋር ችግር የለብኝም፣ አንቺ ነሽ ችግር የምትፈጥረው፣ በቃ ንገሩኝ እና ስለዚህ እሷ ምንድን ነው እያለቻት የምትገኘው እኔ ስለማይመለከተኝ ነገር እየነገርሽኝ ነው፣ ይሄ አይመለከተኝም። ግን አሁን አንቺ አርፈሽ መቀመጥ ነው ያለብሽ። እኔ ምን እንድረዳሽ ነው የፈለግሽው? እኛ የፈለግነውን ነገር እናድርግ። አይተሽ እንዳላየሽ መሆን አለብሽ። ትሁት አልቀለርንም፣ ማናችንም ብንሆን ታንቺ ችግር የለብንም። ስለዚህ ለዛ ነው አይደለ ብዙ ጊዜ ልገሉኝ ያሰባችሁት። ትሁት እንግዲህ አዘባርቂልና ይሰርባታል ማለት ነው። ምክንያቱም ያቀዱላትና ያሰቡላት ስላለ ለአንዴና ለመጨረሻ እንድትተባበሪ እንፈልጋለን። ስለዚህ ይህንን እያየሽ በቃ እንትን ማለት አለብሽ ማሳለፍ አለብሽ ስትላት እኔ ምንም ነገር አላሳልፍም እና ምን ልታረጉኝ ነው የፈለጋችሁት? እኔ ስለዚህ ሰይጣን እኮ ታንቺ አንፃር በጣም ጥሩ ነው። አባዬ ሲመጣ እንግዲህ እንጠቀምበት ዝም ባይደል የምትሉኝ እኔ እንዳታስቡት መቼም ቢሆን አልሸፍንላችሁም። እኔ ገንዘብ አልፈልግም፣ የሰራሁበትን ማግኘት እንጂ የምፈልገው እናንተ እንደናንተ እኮ እኔ ደደብ አይደለሁም። እየሰደብኳችሁ ሳይሆን በስማችሁ እየጠራኋችሁ ነው ያለሁት እያለች እንግዲህ ትሁት አንቺ በቃ መስመር እየሳሽ ነው ማስመሰልሽ እኮ አንቺ 5 ደቂቃ እንኳን አብሮሽ አይቆይም። ስለዚህ ደፋር ናችሁ። ትዕግስቴን እያስጨረስከኝ ነው። በቃ እንግዲህ እኔን እንዳትናገሩኝ እኔ ካለሁ አምስት ምንም ነገር አታገኙም ብላ እንዳለ ወስናባቸው ትሄዳለች። ሰራተኛ በጣም ጎበዝ ናት። አይ እኔ እኮ ምንም ነገር እንዳገኝ አልፈቀደችልኝም። እሷም በቃ ተመካክረን በቃ እሷም ማስወገድ ነው ያለብን ብሎ ይመካከራሉ። በጣም ትሁት ግን በጣም ጎበዝና ጀግና በልፋቷ ሰርታ የምትለወጥ ናት። እነሱ ግን በቃ ሰርታም እንዳትበላ እያረጓት ይገኛሉ። ምንድን ነው ፈልገህ የመጣኸው? ምንድን ነው?
ምን ፈልገህ ነው የመጣኸው? ተረጋግተሽ አውሪ ሲላት፣ አንተ ምንድን ነው የፈለግከው? ይህንን ቤት ብቻ በስሟ እንድታዞር ዝም በይ፣ ሌላ ምንም ነገር አንፈልግም። ኧረ እባክህ ሌላ ጨምሩ እንጂ ይሄ ምን ይበቃችኋል? እና ጓደኞቹ ሌላ የምትፈልጉት ነገር አለች፣ ቤቱን ታዞረች። ስለዚህ እኔ ሌላ ቤት እንዳለው አውቃለሁ። እናንተ ግን ምናችሁ ሞኝ ነው? አባቴ ስለታመመ ይሄን እንዲታዞር ነው ፈልጉት? በቃ ውጣልኝ፣ አትጃጃልብኝ፣ ውጣልኝ ትለዋለች። እንግዲህ እንደዛ በላ ውጣልኝ ብላው ሲሄድና ከዛም በኋላ ተመካክረው እንግዲህ ያፍኗታል ማለት ነው። በጣም ታሳዝናለች። ሰራተኛይቱ ግን እንደዚህ እሷ መሰቃየት የለባትም። ይሄ አንዳንድ ድራማዎች ሁሉም ሰው ስለሚያየው በሀገራችን ላይ እንደዚህ ይሄንን በሸጦርጦን አፏን አስረው እግሯን አስረው የሚታይ ድራማ በሰው ሀገር ላይ ላሉት ሰራተኞች ይሄ ብዙም ክብር ስለማይሰጥ እንደዚህ ያለ ድራማ ግን አንዳንዴ በጣም ያስጠላል፣ ያስቀይማል ማለት ነው። በጣም ያስቀይማል ይመር እና ስለዚህ እሷን ምን ያደርጓታል? በሸጦርጦን አፏንና ራሷን በቃ ሁሉንም ነገር እስር አድርገው ያስቀምጧታል። እና እስቲ አንስተን እንኳን እንውሰዳት በሚል ሰዓት ሴት ሆና በሴት ላይ ጨካኝ መሆን በጣም ከባድ ናቸው። ስለዚህ ምንድን ነው ያለችው? ገተታት ማን እሷን ያነሳት እያለች እየገተቱ ሰው በሌለበት ሰዓት አስቀምጠዋታል። መጨረሻው ግን ምን ይሆናል? ፈታም አምልጣለች ማለት ነው። ቲና በጣም ጎበዝና ጀግና ናት። ያው ሽማግሌ ይህን ሁላ ሲያወሩ በነገራችን ላይ ሰምቷል። እንዴት ዋላችሁ ልጆች ብሎ ሲገባ እንዴት ዋልክ አባዬ ትላለች፣ መልስ ሰጣለች። ሰምቷቸዋል። እንዳልሰማ ሽማግሌው የት ሄዳ ነው ቲና ትሁት የት ሄዳ ነው በሚል ሰዓት እንደ ሱቅ ሄዳ ሊሆን ይችላል። የት ትሄዳለች? አባዬ ቅድም እኛ ስናወራ ሰምተሃል እንዴ? አይ አዎ ሰምቻለሁ ሲለው እንግዲህ ግራ ይገባዋል። ሽማግሌው እየሳቀበት ይገኛል። ኧረ አልሰማሁም፣ እንዴት ነው ያወራችሁት ብሎ እንደገና ይጠይቀዋል። ያን ያህል እኮ ቁም ነገር አላወራንም። ምንድን ነው ያስደነገጠህ ነገር ምንድን ነው? አይ እሱማ ያስደነገጠኝ ነገር ሚስጥር ስለሆነ ነው፣ ችግር የለውም እያለ እንግዲህ ለሽማግሌው መልስ ይሰጣል። ዳንኤል ምንድን ነው አንተ እንደዚህ ያስደነገጠህ ነገር በሰላም ነው? አይ እንደዛ ነው። ምን ነው በጣም ትደናበራለህ። እንዳንተ አይነት ልጆች እንግዲህ ወይ የሚፈሩት ነገርና መጥፎ ነገር የሰሩት ነገር ቢኖር ነው እንደዚህ የሚያስፈራው። ስለዚህ ለምንድን ነው እየፈራህ ያለኸው? ካስከፋሁ በቃ ይቅር በለኝ ብሎ ሲጠይቀው አይ አንዳንድ ነገር ፈሪ እንደምባራ ነው ሲሉት ይሰማኛል ይላል። ቲና እኮ እንግዲህ ስታርፈድብድ እየሰማህ ነው። ስለዚህ እሷ ነች እንደዚህ ያደረገችኝ፣ እኔ ክፉ አስቤ አይደለም ይለዋል ሽማግሌው። በቃ እሺ በቃ መጣሁ ይልና ይሄዳል። ያው እንግዲህ እንደዚህ አንተ ደንባራ ነህ ባለበት ሰዓት ጀግንነቱንም ሊያሳይ ነው መሰለኝ ይሄድና ሰራተኛይቱን አፍነው ይደብቋታል ማለት ነው። ምክንያቱም ምንም በማታውቀው ነገር እና አንቺ ዋሼ የምታየውን እንዳላየሽ አሳልፌ በቃ እኔ ደግሞ አልዋሽም እውነቱን እናገራለሁ ባለችበት እሷን አፍነው ይጥሏታል ማለት ነው። እውነት እንግዲህ መጨረሻም ደግሞ ፈታለች፣ ያልቅላቸዋል። ምክንያቱም ሁሉ ነገር ያልቅላቸዋል ብዬ አስባለሁ። ፈታ ጠፍታለች እሷ እንግዲህ በጣም ከባድ ነው እንደዚህ እሷን ማሰቃየት ማለት ይሄ በጣም ከባድ ነው። ሰራተኛይቱ ጎበዝ ናት፣ ስራዋን ጠንክራ የምትሰራ ናት እና እነሱ ደግሞ እንደዚህ ፈናርገው ይወስዷታል። እኔ ተሸክሜ ሊወስድ ነው ሲለው ይሄማ ሲበዛባት ነው የጎተቱ ውሰዳት፣ ምን አይነት ጨካኝ እንደሆነች ማለት ነው። በጣም ከባድ ነው እና ይሄን ያክል በሰው ላይ እንደዛ አድርገው ማሳየት በጣም ይሄ ከባድ ነው። ሽማግሌው እንግዲህ ያው ይደርስላታል። በመጨረሻም ደግሞ እሷ ፈታ ስለወጣች የእነሱ ነገር ሁሉ ነገር ያልቅላቸዋል። ያንን ሽማግሌው ችሎ ያሳለፈውን ሁሉ ይናገርባቸዋል ማለት ነው። ለማናቸውም like፣ share እያደረጋችሁ ለቤት አዲስ ሆናችሁ እንደዚሁም subscribe ማድረጋችሁ እንዳይረሳ ማለት ነው። እና ዛሬ ይዤላችሁ የመጣሁት ትሁት ነበረ። በጣም የሚያስገርምና በሚያሳዝን ሁኔታ ነው የዛሬው። Like፣ share ማድረጋችሁ እንዳይረሳ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።